ዜማ ወጥበብ፣ ዜማ ወጥበብ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ለዚህ ላደረሰን በሰላም በጤና፣ ለዚህ ላደረሰን በሰላም በጤና፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና።
ክቡራንና ክቡራት አድማጭ ተመልካቾቻችን፣ ሰዓታችንና ሳምንቱን ጠብቀን እነሆ ወደ እናንተ መጥተናል። ይህ በማህበረ ቅዱሳን ዜማና ኪነ ጥበባት ማዕከል እየተዘጋጀ የሚቀርብላችሁ የሆህተ ጥበብ የቴሌቪዥን መርሃ ግብራችን ነው። በሆህተ ጥበብ የቴሌቪዥን መርሃ ግብር አሁን እየተከታተላችሁት ያላችሁትን የመለከት የጥያቄና መልስ ውድድር ወደ እናንተ እያቀረበ ይገኛል። መለከት የጥያቄና መልስ ውድድር በአይነቱ ልዩ ነው። በአይነቱ ልዩ ያስባለው ዋና ምክንያት ደግሞ ዜማና ኪነ ጥበባት ላይ ብቻ ያተኮረ በመሆኑ ነው። እነሆ በቀኝና በግራ የምታያቸው የሰንበት ትምህርት ቤት አባላት ወደ ሁለተኛው ዙር በማለፋቸው የሁለተኛው ዙር የመጨረሻው የጥያቄና መልስ ውድድር ተወዳዳሪዎቻችን ናቸው። ከቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን፣ ከፍሬ ሃይማኖት ሰንበት ትምህርት ቤትና ከማህደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል አክሊለ ምክህነ ሰንበት ትምህርት ቤት አባላት የመጡ የሰንበት ትምህርት ቤት ተማሪዎች ናቸው። ጥያቄና መልስ ውድድራችን በእነዚህ ወንድምና እህቶቻችን መካከል የሚቀጥል ይሆናል። ክቡራንና ክቡራት ተመልካቾቻችን፣ ይህ የቴሌቪዥን መርሃ ግብር ወደ እናንተ እየደረሰ ያለው በማህበረ ቅዱሳን ልማት ተቋማት አስተዳደር ምክንያት ነው። የማህበረ ቅዱሳን ልማት ተቋማት አስተዳደር ዘወትር በሚያመርታቸው ንዋያተ ቅድሳት አልባሳትን ጨምሮ እንዲሁም ደግሞ መጽሐፍትንም በማሳተምና ለሽያጭ በማቅረብ ይህንን ጨምሮ እያገለገለ ይገኛል። በሽያጭ ማዕከሎቹ የሚያሰራጫቸው ንዋያተ ቅድሳት አልባሳትና መጻሕፍት የቤተ ክርስቲያንን ቀኖናና ዶግማ ያሟሉ መሆናቸው ሲረጋገጥ ብቻ ለሽያጭ ይቀርባሉ። በየትኛውም የማህበረ ቅዱሳን የሽያጭ ማዕከላት እየሄዳችሁ ልትጠቀሙ ትችላላችሁ። እኔ ቴዎድሮስ በለው እባላለሁ። እናንተ ማን ትባላላችሁ?
ስሜ ሳምራዊት ቀረብ ይባላል። ከማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል አክሊለ ምክህነ ሰንበት ትምህርት ቤት።
እሺ ወንድማችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ምትኩ አበባው ይባላል። የመጽሐፍ ስሜ ተክለ ድንግል ነው። የመጣሁት ከማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል አክሊለ ምክህነ ሰንበት ትምህርት ቤት።
እንኳን በሰላም መጣችሁ። እንኳን በሰላም መጣችሁ። እሺ ወደ እናንተ መጥተናል። ማን እንበል?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ገነት ወልደ ስላሴ ይባላል። የመጣሁት ከቦሌ ደብረ ገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን ፍሬ ሃይማኖት ሰንበት ትምህርት ቤት።
እሺ ወንድማችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ናሆም ኃይሉ ይባላል። የመጣሁት ከቦሌ ደብረ ገነት ፍሬ ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን ፍሬ ሃይማኖት ሰንበት ትምህርት ቤት።
እንኳን በሰላም መጣችሁ። እንኳን በሰላም መጣችሁ። ክቡራንና ክቡራት ተመልካቾቻችን፣ እዚህ የምታያቸው የሰንበት ትምህርት ቤት አባላት ከዚህ በፊት በተደረገው የመጀመሪያ ዙር የጥያቄና መልስ ውድድር 16 ነው ተወዳድረው ከ16ቱ መካከል 8 ወደ ሁለተኛው ዙር ወደዛ አሁን እየተጠየቁ ወዳሉበት ዙር አልፈዋል። አልፈው ደግሞ የሁለተኛው ዙር የመጨረሻው ክፍል ተጠያቂዎች ሆነው በመካከላችሁ ይገኛሉ። ማን አልፎ ወደ ቀጣይ ዙር ይተላለፋል? ማን አልፎ ነው ወደ ቀጣዩ ዙር የሚሄደው? እንጠየቅ አይደለ? ይጀመር አይደል? ስለዚህ ወደ ቀጣይ ዙር ማን ይለፍ የሚለውን ወይም ደግሞ ማን ያልፋል የሚለውን ጥያቄ መልሱን ለማግኘት የግዴታ መለከት የጥያቄና መልስ መርሃ ግብር መጀመር አለበት አይደለ? እስኪ ተገባበዙ። ማን ይጀምር? እንደ አባቶቻችን እንደ ትህትናቸው እንዳስተማሩን ማን ይጀምር?
ያው እነሱ ይጀምሩ።
እነሱ ይጀምሩ እያሉ ነው። እናንተ ደግሞ እናንተ እሺ፣ ማን ይጀምር?
እነሱ ይጀምሩ። እኛ ስላስተዋወቅ እንጂ
ቅድሚያ ስላስተዋወቃችሁ፣ ስለዚህ ለእናንተ ተሰጥቷል ማለት ነው።
እነሱ ይጀምሩ።
ስለዚህ የመጀመሪያውን ክፍል የጥያቄና መልስ ነው የምናካሄደው። የምርጫ ጥያቄዎች ናቸው። ጥያቄ ቁጥር ስንትን እንጠይቃችሁ?
3።
ጥያቄ ቁጥር 3፣ እንደ ቸርነትህ የሚለውን ዝማሬ የጻፈው ማን ነው? ሀሌታ ውሃ ሊቀ መዘምራን ኪነጥበብ ወልደ ቂርቆስ፣ ለ ዶክተር ኢሳያስ አለሜ፣ ሐመሩ ሐ መርጌታ ብርሃኑ ውድነህ፣ መ መልስ የለም።
ኪነ ጥበብ፣ ሊቀ መዘምራን ኪነ ጥበብ።
ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ በትክክል አልተመለሰም። በትክክል አልተመለሰም። መልሱ ዶክተር ኢሳያስ አለሜ ናቸው የጻፉት። ወደ እናንተ ተመልሰናል። ጥያቄ ቁጥር ስንት?
7።
ጥያቄ ቁጥር 7፣ በቅዱሳት ስዕላት የፊት አሳሳል ስርዓት መሰረት ትክክል የሆነው የትኛው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስዕላት አሳሳል የፊት አሳሳል ስርዓት መሰረት ትክክል የሆነው የቱ ነው? ሀሌታ ውሃ ቅዱሳን በግማሽ ፊት ይሳላሉ። ለ በክብና ሙሉ ፊት ይሳላሉ። ሐመሩ ሐ ኃጥአን በሙሉ ፊት ይሳላሉ። መ ሁሉም መልስ ናቸው። አቤት።
ለ።
ለቅዱሳን በክብና ሙሉ ፊት ይሳላሉ። በትክክል ተመልሷል። በትክክል ተመልሷል። እሺ፣ ወደ እናንተ ተመልሻለሁ። ጥያቄ ቁጥር ስንት?
2።
ጥያቄ ቁጥር 2፣ ቅዱስ ያሬድ ለመጀመሪያ ጊዜ ያዜመውን ዜማ ማን ብሎ ጠራው? ሀሌታ ውሃ ዋይ ዜማ፣ ለ አርያም፣ ሐመሩ ሐ እዝል፣ መ ግዕዝ።
ለአርያም።
ለአርያም በትክክል ተመልሷል። በትክክል ተመልሷል። ቀጣይ ወደ እናንተ ነው። የጥያቄ ቁጥር ከመምረጣችሁ በፊት ለመለከት የጥያቄና መልስ ውድድር ምን ይዛችሁልን መጣችሁ?
ግጥም።
ግጥም ይዘውልን መጥተዋል። ግጥማችሁን እንሰማለን።
የቱ ላይ ነው ፍቅርህ? በጥጋቡ ዘመን አብሬ ታድሜ፣ ስበላ ጠጥቼ ስራብ ተመግቤ፣ ላልከዳ ምዬልህ ካጠገብህ ላልርቅ፣ በሰው ፊት መስክሬ ኪዳኔን ልጠብቅ፣ አሁን ትቼ ሄድኩኝ ከቀራንዮ ሳለህ ብለህ ስትጠይቀኝ የቱ ላይ ነው ፍቅርህ? ጌታ የጨነቀኝ ምን ልመልስልህ? ዘወትር ስትጠራኝ ዘወትር ሳንቀላፋ፣ ሁሌ ስትፈልገኝ ሁልጊዜ ስጠፋ፣ ጸጸት ከኔ ሲርቅ ኃጢአትን ስለምዳት፣ ሶስት የዶሮ ጩኸት ሲያልፈኝ እንደ ዘበት ብለህ ስትጠይቀኝ ምኑ ላይ ነው ፍቅርህ? ጌታ የጨነቀኝ ምን ልመልስልህ? ሞትህ ሞቴን ሲሽር፣ ስቃይህ ስቃዬን፣ ስደትህ ስደቴን፣ ሐዘንህ ሐዘኔን፣ የርኅራኄ ጥልቀት የፍቅርህ ስፋቱ ሳይረዳኝ ሲቀር እንዲሁ በከንቱ ይህንን ተገነዘብኩ ብለህ ስትጠይቀኝ የቱ ላይ ነው ፍቅርህ? ጌታ የጨነቀኝ ምን ልመልስልህ? እምባዬ ሲታበስ ጭንቀቴ ሲፈታ ፈጥነህ ስትደርስልኝ በጠራሁ ቦታ፣ ቀይ ባህር ሲከፈል ፈርዖን ሰጥሞ ሲቀር ከበሮ እየመታው በደስታ ስዘምር፣ ቆይቼ ቆይቼ ሁሉን ረስቼ ኃጢአት ውስጥ ገብቼ ጣዖትን ሰርቼ ስክድ ስታየኝ ውሌን በጣጥሼ ብለህ ስትጠይቀኝ የቱ ላይ ነው ፍቅርህ? ጌታ የጨነቀኝ ምን ልመልስልህ? ግን አምላኬ፣ ግን አምላኬ፣ ደግሞም ልለምንህ፣ ደግሞም ልለምንህ፣ የለመደ ልቤ ወደ አንተ ላቅናና ስለ ጴጥሮስ ብለህ የልቤን በር ቁልፍ ምታው እንደገና። በእንተ ዮሐንስ ፍቅርን አስለምደኝ፣ ወንድሜን ልውደድ አንተን እንደወደድከኝ፣ ስለ ዳዊት ብለህ ደጋግመህ ቀስቅሰኝ፣ መልስ እንዳገኝ ያኔ የቱ ላይ ነው ፍቅርህ ብለህ ስትጠይቀኝ። ወስብሐት ለእግዚአብሔር።
እግዚአብሔር ሁላችንንም እሱ በሚወደውና በሚፈልገው ቦታ ያውለን። እሺ፣ ስለዚህ ጥያቄ ቁጥር ስንት ትጠይቃላችሁ? ጥያቄ ቁጥር 5፣ ቅዱስ ያሬድ ምዕራፍን የደረሰበት ቦታ ምን በመባል ይታወቃል? ምዕራፍ የሚባለውን ከአምስቱ ጸዋትወ ዜማ ምዕራፍ የሚባለው አንደኛው ነው። የት ደረሰው? ሀሌታ ውሃ ደብረ ዳሞ፣ ለ በሰሜን ተራሮች ጠለምት በመባል በሚታወቅ ቦታ፣ ሐመሩ ሐ ጣና ቂርቆስ፣ መ አክሱም።
ሐመሩ ሐ ጣና ቂርቆስ።
ሐመሩ ሐ ጣና ቂርቆስ በትክክል አልተመለሰም። በትክክል አልተመለሰም። መልሱ ለ በሰሜን ተራሮች በጠለምት ነው። እሺ፣ ያው ይስተካከላል። ገና ብዙ እድሎች አሉ። አዎ፣ ወደ እናንተ ነው የምንመጣው። ጥያቄ ቁጥር ስንት እንጠይቃችሁ?
6።
ጥያቄ ቁጥር 6፣ ቅዱስ ያሬድ ዜማዎቹን በዋናነት የደረሰው በየትኛው ጥንታዊ የኢትዮጵያ ቋንቋ ነው?
ሀሌታ ውሃ በአማርኛ፣ ለ በትግርኛ፣ ሐመሩ ሐ በግዕዝ፣ መ በኦሮምኛ።
ሐመሩ ሐ በግዕዝ።
ሐመሩ ሐ በግዕዝ በትክክል ተመልሷል። ቅዱስ ያሬድ የደረሰው ሙሉ ድርሰቱን በግዕዝ ነው። ሁሉንም ቅዳሴን ጨምሮ ማለት ነው። በግዕዝ ነው የተደረሰው፣ በግዕዝ ነው የሚዜመው ማለት ነው። እሺ፣ ወደ እናንተ ተመልሻለሁ። ጥያቄ ቁጥር ስንት? ጥያቄ ቁጥር 1። ከሚከተሉት ውስጥ በጌታችን በመድኃኒታችን በኢየሱስ ክርስቶስ ዕርገት ምሳሌ የተሰየመው የዜማ ምልክት ከ10ሩ የዜማ ምልክቶች ማለት ነው የቱ ነው? በጌታችን በኢየሱስ ክርስቶስ ዕርገት ምሳሌነት የተሰየመው? ሀሌታ ውሃ ድርስ፣ ለ ጭረት፣ ሐመሩ ሐ አንብር፣ መ መልሱ አልተሰጠም። እሺ፣ ሰከንድ አላችሁ፣ መጠቀም ትችላላችሁ።
ሀሌታ ውሃ ድርስ።
ሀሌታ ውሃ ድርስ አይደለም። መልሱ መ መልስ አልተሰጠም። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዕርገት ምሳሌ የተሰየመው የዜማ ምልክት ቅናት ቅናት ነው። እሺ፣ ቀጣይ ወደ እናንተ ነው የምናልፈው። ጥያቄ ቁጥር ስንት?
8።
ጥያቄ ቁጥር 8። ቅዱስ ያሬድ ዜማን ከሶስት አእዋፍ ተማረ። እነዚህ አእዋፍ በምሳሌያዊነት የምን ምሳሌዎች ናቸው? ሀሌታ ውሃ የዓመቱን ሶስት ዋና ዋና ወቅቶች፣ ለ የቅድስት ሥላሴ፣ ሐመሩ ሐ የኢትዮጵያን ሶስት ዋና ዋና ወንዞች፣ መ የሰው ልጅ ሶስት የህይወት ደረጃዎች ልጅነት፣ ወጣትነትና እርጅና የሚባሉትን። የትኛው ነው ትክክለኛው መልስ? ተነጋገሩ፣ ሰከንድ አላችሁ፣ መልሱ። ቶሎ አንዱ መልሱ።
ለቅድስት ሥላሴ።
የቅድስት ሥላሴ በትክክል የቅድስት ሥላሴ ምሳሌ ዜማ ያስተማሩት ሶስቱ አእዋፍ የቅድስት ሥላሴ ምሳሌ ናቸው ማለት ነው። እሺ፣ ወደ እናንተ ነው የምንመጣው። ያው የመጨረሻው ጥያቄ የኔ ነው፣ እኔ የምመርጣት ጥያቄ ናት ማለት ነው ለእናንተ። ጥያቄ ቁጥር 4። በዜማነቱ ሲተረጎም ርቱዕ የቀና በመባል የሚታወቀው ሀሌታው ሀ ግዕዝ፣ ለ እዝል፣ ሐመሩ ሐ አራራይ፣ መ ሁሉም መልስ ናቸው።
ሀ ግዕዝ።
ሀ መልሱ ምንድን ነው?
ሀ ግዕዝ።
ሀ ግዕዝ በትክክል ተመልሷል። በትክክል ተመልሷል። ክቡራንና ክቡራት ተመልካቾቻችን ይህ መለከት የጥያቄና መልስ ውድድራችን ነው። የመጀመሪያው ክፍል የምርጫ ጥያቄዎችን የሚመልሱበት የጥያቄና መልስ ውድድር ይህን ይመስል ነበረ። በመካከላችን ተገኝተው ይህን የጥያቄና መልስ እየተወዳደሩ ያሉ የሰንበት ትምህርት ቤት አባላት ቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን ፍሬ ሃይማኖት ሰንበት ትምህርት ቤትና ማህደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል አክሊለ ምክህነ ሰንበት ትምህርት ቤት አባላት ናቸው። ከመሸጋገሪያ በኋላ ወደ ሁለተኛው ክፍል የጥያቄና መልስ ውድድር እንሄዳለን። ክቡራንና ክቡራት ተመልካቾቻችን እነሆ ተመልሰናል። አሁን ወደ ሁለተኛው ክፍል የጥያቄና መልስ ውድድር እንሸጋገራለን። በሁለተኛው ክፍል የጥያቄና መልስ ውድድር የጥያቄ ቁጥር ይመርጣሉ። የመረጡት የጥያቄ ቁጥር የያዘውን ጥያቄ ስትጠየቁ መልሱ የሚሆነው መዘርዘር ነው፣ ወይም ደግሞ እንደደረሳቸው የጥያቄ ቁጥር አጭር መልስ ሊሆን ይችላል። እያንዳንዱ ጥያቄ 10 ማርክ ይይዛል። 30 ሰከንድ አላችሁ ለመመለስ። ይህ መለከት የጥያቄና መልስ ውድድር ነው። ልዩ የጥያቄና መልስ ነው። ልዩ ያሰኘው ደግሞ በዜማና ኪነ ጥበባት ላይ ብቻ ያተኮረ መሆኑ ነው። ቅድም ከማን የተጀመረው ጥያቄ? ከእነሱ የተጀመረው። ስለዚህ አሁን ደግሞ ተረኛ እናንተ ናችሁ ማለት ነው። ስለዚህ ጥያቄ ቁጥር ስንት ትጠየቃላችሁ?
12።
ጥያቄ ቁጥር 12። ከቅዱስ ያሬድ የዜማ ምልክቶች ውስጥ አንብር የምን ምሳሌ ነው? አንብር የምን ምሳሌ ነው?
አንብር ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ያለውን ነገር ጨርሶ በአብ ቀኝ የመቀመጡ ምሳሌ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ያለውን ስራውን ጨርሶ ሞቶ ተቀብሮ ተነስቶ ካረገ በኋላ በአብ ቀኝ የመቀመጡ ምሳሌ ነው። በትክክል ተመልሷል። በትክክል ተመልሷል። ቀጣይ ወደ እናንተ መጥቻለሁ። ጥያቄ ቁጥር ስንት?
14።
ጥያቄ ቁጥር ጥያቄ ቁጥር 14።
14።
የተክሌ ዝማሜ ጀማሪ ማን ነው? የዝማሜው ምስክርስ የት ይሰጣል? ሁለት ጥያቄ ተጠይቃችሁት። የዝማሜው ጀማሪ ማን ነው? ምስክሩ የት ይሰጣል? ዝማሜ ምስክር የት ይሰጣል? ዝማሜንስ ማን ጀመረው? እሺ ሰከንድ አላችሁ። 13፣ 12፣ 11። እሺ ወስናችሁ አምጡ፣ ወስናችሁ አምጡ።
ጎንደር።
እሺ ማን ጀመረው?
ጎንደር ነው።
ማን የጀመረው?
ተክሌ።
የዝማሜ ጀማሪ አለቃ ገብረሐና ናቸው። አለቃ ገብረሐና ለማን አስተማሩ? ለልጃቸው ለተክሌ። ከዛ ተክሌ አስፋፋው፣ አስተማረው በደንብ አድርጎ። በዛ ምክንያት በተክሌ ስም ተጠራ። ምስክር የሚሰጠው ደግሞ ጎንደር በደብረ ታቦር ኢየሱስ የተክሌ ዝማሜ ምስክር የሚሰጥበት ቦታ ነው። ቀጣይ ወደ እናንተ ነኝ። ጥያቄ ቁጥር ስንት? ጥያቄ ቁጥር ስንት?
13።
አስራ ጥያቄ ቁጥር 13።
3።
ጥያቄ ቁጥር 13፣ ክንፎ ጸለላ ተፈስሂ ለድንግል ይቤላ ትርጉሙ ምንድን ነው? ክንፎ ጸለላ።
በክንፉ ጋረዳት፣ ሸፈናት ማለት ነው።
በክንፉ ጋረዳት፣ እሺ።
ተፈሥሒ ለድንግል ይቤላ ደግሞ ድንግል ሆይ ደስ ይበልሽ፣ ደስተኛይቱ ሆይ ደስ ይበልሽ እያለ አመሰገናት፣ አከበራት ማለት ነው።
በትክክል ተመልሷል። በክንፉ ከልሎ እመቤታችንን ደስ ይበልሽ እያለ አመሰገናት። ቀጣይ ወደ እናንተ ነኝ። የጥያቄ ቁጥራችሁን ከመምረጣችሁ በፊት ምን ይዛችሁልን መጣችሁ? እሺ፣ ግጥም ይዘውልን መጥተዋል። ግጥማቸውን እንሰማለን።
አቤቱ አድነኝ። ሁሉም ቢክዱህ እኔ አልክድህም፣ ከአንተ ከአምላኬ ምንም አይለየኝም። አንተ መርጬ ሁሉን ትቼዋለሁ፣ ከአንተ ውጭ ጌታ ወዴት እሄዳለሁ? እያልኩ ፎክሬ ጠዋትና ማታ በቤትህም ስኖር ሆኜ እንደ ማርታ በወንጌል አለት ላይ ፈጽሜ ሳልጸና ርቄ ሳላስብ ዛሬን ትላንትና በዓለም ባህር ውስጥ እንዳለው ዘንግቼ ከአንተ በቀር ሌላን ቅብዝብዝ ዓይኖቼን እንዳያዩ ብለ ማዘዝን ዘንግቼ ዙሪያዬ ያለውን የኃጢአት ማዕበል በፌስቡክ በዩቲዩብ እንዲሁም በአካል ማየት ጀምሬ ነውና መስጠሜ ቸሩ መድኃኔዓለም የሚገባ ህመሜ እጅህን ዘርግተ በማብዛት ግሳጼ ሰውነትህን ትቼ የሆንኩትን እጼ ጠፍቷልና አሁን ኃይለኛው ትዕቢቴ አቤቱ አድነኝ ከመስጠም ኃጢአቴ።
እግዚአብሔር አምላካችን ሁላችንንም ከኃጢአት ከመስጠም ያድነን፣ ቃለ ሕይወት ያሰማልን። ጥያቄ ቁጥር ስንት? ጥያቄ ቁጥር ስንት?
16።
ጥያቄ ቁጥር 16። የእግዚአብሔር ዓይኖቹ ጻድቃንን ከማየት ጆሮቹም አይርቁም እነርሱን ከመስማት። ቀጥሎ ያለውን ስንኝ ጨርሱ። ቀጥሎ ያለውን ስንኝ ጨርሱ። የእግዚአብሔር ዓይኖቹ ጻድቃንን ከማየት ጆሮቹም አይርቁም እነርሱን ከመስማት ብሎ ምን ይላል? በራሳችሁ ገጥማችሁ እንዳትሞሉት። እሺ፣ አትሞክሩም? ትዝ የሚላችሁ ነገር የለም? የለም? እሺ። የእግዚአብሔር ዓይኖቹ ጻድቃንን ከማየት ጆሮቹም አይርቁም እነርሱን ከመስማት የጻድቅ ሰው ጸሎት ኃይልን ታደርጋለች፣ በምልጃቸውን ምናና መንታ ባንዳች ጻድቃን ሰማዕታት በሙሉ በአካለ ሥጋና በአካለ ነፍስ፣ በአካለ ነፍስ ያሉ ከፈጣሪ አማልደው እኛን ያስምራሉ። አሜን። ጻድቃን ሰማዕታት ከፈጣሪያቸው ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምነው ይቅርታና ምሕረትን ያሰጡ። ቀጣይ ወደ እናንተ ነው የምንመጣው። ጥያቄ ቁጥር ስንት? ጥያቄ ቁጥር 11። በእስትንፋስ የሚነፉ የዜማ መሳሪያዎችን ዘርዝሩ። ኦርቶዶክሳዊ የዜማ መሳሪያ መሆን አለባቸው። ያ ማለት መጽሐፍ ቅዱሳዊና ቅዱስ ሲኖዶሳዊ መሆን አለባቸው። ከነዛ ውስጥ ሶስቱ። በትንፋሽ ዋሽንት፣ መለከት። እንዴት መለከት ረሳው? እሺ። ቶሎ በል አንዱን። አዎ፣ ሁለት መልሰው። በእስትንፋስ የሚነፉ የዜማ መሳሪያዎች ዋሽንት፣ መለከት። መለከት ምንድን ነው? የዜማ መሳሪያ ነው። ለዚህ መርሃ ግብር ደግሞ የመርሃ ግብሩ ስያሜ ነው። መለከትና እንዚራ፣ እንዚራ ሶስቱን መዘርዘር ይቻላል። ወደ እናንተ ተመልሰናል። ጥያቄ ቁጥር ስንት? ጥያቄ ቁጥር ስንት? ጥያቄ ቁጥር
10።
ጥያቄ ቁጥር 10። ማህሌት ሲጀመር ምን ተብሎ ይጀመራል? ምንስ ተብሎ ይፈጸማል? ማህሌት ይቆማል አይደለም? በአውደ ዓመት በንግስ ይቆማል። ሲቆም ማህሌት ምን ተብሎ ይጀመራል? ምን ተብሎ ይፈጸማል?
ኦ እግዚእ አድኅን ርስተከ ወምድረከ የሚለው ይፈጸማል።
ይፈጸማል። እሺ፣ መፈጸሚያው ነው እሱ። እሺ፣ መጀመሪያውስ ምንድን ነው? ሙሉ ነጥብ ለማምጣት። እሺ፣ ግማሽ ነጥብ እንሰጣችኋለን። ስቡህ ወውዱስ ተብሎ ይጀመራል። ተሳሃልከ እግዚኦ ምድረከ ተብሎ ይፈጸማል ማለት ነው። እሺ፣ ላገኙት ግማሽ ታዲያ በጣም ያስፈልጋል። ቀጣይ ወደ እናንተ ነው። ጥያቄ ቁጥር ስንት?
9።
ጥያቄ ቁጥር 9። ከሶስቱ የቅዱስ ያሬድ የዜማ ስልቶች አንዱ እዝል ትርጉሙና ምስጢሩ ምንድን ነው? መጀመሪያ ትርጉሙን ከዛ ምስጢሩ። በምን ምሳሌ ነው ማለት ነው?
ሚስጥሩ የወልድ ምሳሌ ነው።
የወልድ ምሳሌ። እሺ።
ሚስጥሩ የወልድ ምሳሌ ከሆነ
እዝል ላይ ነው። እዝል አስተዛዘለ ወይም የሆነ
አዳምን አስተዛዘነ፣ ለአዳም ሐዘኔታን አሳየ፣ የወልድ ምሳሌ ይሆናል።
ሐዘኔታ እኮ አይደለም ማስተዛዘል ብላ ነበር። ጥሩ ነበር። የወልድ ምሳሌ ነው ብሎ ስለተናገረ ግማሽ ነጥብ ታገኛላችሁ። ግማሽ ነጥብ። እሺ፣ ቀጣይ ወደ እናንተ ነው የማልፈው። ጥያቄ ቁጥር ስንት? እቺ የኔዋ ጥያቄ ናት። እኔ የምመርጥላችሁ። እሺ፣ ጥያቄ ቁጥር 15። ጥያቄ ቁጥር 15፣ የቅዱስ ያሬድ መምህር ማን ይባላል? ቅዱስ ያሬድን ዜማ ከመገለጡ በፊት ያስተምረው የነበረው መምህር ማለት ነው። ማን ይባላል?
መምህር ጌዲዮን።
መምህር ጌዲዮን በትክክል ተመልሷል። በትክክል ተመልሷል። ክቡራንና ክቡራት ተመልካቾቻችን፣ ሁለተኛውን ክፍል በዝርዝር የመመለስ ጥያቄና መልስ በዚህ ፈጽመናል። ከመሸጋገሪያ በኋላ ተመልሰን እንመጣለን። ክቡራንና ክቡራት ተመልካቾቻችን ተመልሰናል። አሁን ወደ ሶስተኛው ክፍል የጥያቄና መልስ ውድድር እናመራለን። ሶስተኛው ክፍል በምልክትና በስዕል የማሳየት ውድድር ነው የሚሆነው። ቅድም ከእናንተ ስለተጀመረ አሁን ከእነሱ እንጀምራለን ማለት ነው። ያው ቁጥር ይመርጣሉ፣ እዚህም ጋር መጥተው ይስላሉ። መጀመሪያ ቁጥር ነው የምትመርጡት። ሶስት ሶስት ይደርሳችኋል። እያንዳንዱ ጥያቄ 10 10 ማርክ ይይዛል ማለት ነው። ቁጥር ስንት?
2።
ቁጥር 2፣ 3፣ ቁጥር
3።
4።
4፣ ቁጥር 6። እሺ፣ ቁጥር 5፣ ቁጥር 1።
5።
ስለዚህ ከእናንተ ነው የምንጀምረው። ማን ይሳል ማን ያሳይ? እሺ። ክቡራንና ክቡራት ተመልካቾቻችን እነሆ ቦታ ቦታቸውን ይዘዋል። ይህ መለከት የጥያቄና መልስ ውድድር ነው። በማህበረ ቅዱሳን ዜማና ኪነ ጥበባት ማዕከል እየተዘጋጀ ዘወትር ወደ እናንተ ይቀርባል። የዚህ ውድድር የስፖንሰሮች ወይም ደግሞ ይህን ውድድር ወደ እናንተ እንዲደርስ ያደረገን የማህበረ ቅዱሳን ልማት ተቋማት አስተዳደር ነው። የማህበረ ቅዱሳን ልማት ተቋማት አስተዳደር ንዋያተ ቅድሳትንና አልባሳትን የቤተክርስቲያን አልባሳትን ጨምሮ እንዲሁም ደግሞ መጽሐፍትን በማተምና በማምረትም ጭምር ወደ ሽያጭ ማዕከላት ያቀርባል። ወደ ሽያጭ ማዕከላት የሚያቀርበው ተገምግሞ ትክክለኛነቱንና የቤተክርስቲያን ትውፊትና ዶግማን የጠበቀ መሆኑ ሲረጋገጥ ወደ ሽያጭ ማዕከላት ይቀርባል። ወደ ሽያጭ ማዕከላት እየሄዳችሁ የዚህ ትሩፋት ተጠቃሚ እንድትሆኑ እንጋብዛለን። ይህ የመለከት ጥያቄና መልስ ውድድር ሽልማት አለው። አንደኛ ለወጣ የ20 ሺህ ብር የመጽሐፍት ጥቅል ወይም ደግሞ መጽሐፍት ይሰጧቸዋል። የ20 ሺህ ብር አንደኛ ለወጣ፣ ሁለተኛ ለወጣ ደግሞ የ10 ሺህ ብር የመጽሐፍ ጥቅል፣ ሶስተኛ ለወጣ ደግሞ የ5 ሺህ ብር የመጽሐፍ ጥቅል ይሸለማሉ ማለት ነው። አሁን ቦታ ቦታቸውን ይዘዋል። ከ1 እስከ 6 ካሉት ውስጥ 3 መርጠዋል። ሶስቱን ይጠየቃሉ። በየተራ እየሳልክ ታሳያታለህ። አንቺ ደግሞ ቶሎ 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 ትሞክሪያለሽ። ስታገኙት 10 ነጥብ ይሰጣችኋል። ስትስቱ ደግሞ 10 ነጥብ ታጣላችሁ ማለት ነው። ኮምፒውተር ስንት ቁጥር ነው ያላችሁት?
2 ቁጥር።
2 ቁጥር እንክፈትልን። እሺ፣ የምትስለው ስዕል ራሱ ታይቶኛል እኔ አሁን። እሺ፣ እሺ፣ ፈጠን ፈጠን አድርገው፣ ፈጠን ፈጠን አድርገው ሰዓት ሳያልቅባችሁ። እሺ፣ ይህን መመለስ አለብሽ። መሞከር ትችያለሽ። አሁን ጀምረሽ ይህን አይተሽ ብቻ መሞከር ትችያለሽ። እሺ፣ በቃ ይህን አይተሽ ብቻ መሞከር ትችያለሽ። ሞክሪ።
ስደት።
ምን ስደት?
የእመቤታችን ስደት።
የእመቤታችን ስደት። የእመቤታችን ስደት። እሺ፣ ወደ ቀጣይ ጥያቄ እንሄዳለን። ቁጥር ስንት ነው የመረጣችሁት?
4።
ቁጥር 4 እንክፈትልን። ቁጥር 4። እሺ፣ እሺ፣ አንቺ ደግሞ ሞክሪ ሞክሪ።
ወንጌላውያን። አራት ወንጌላውያን።
አይደለም፣ አይደለም። እሺ፣
ቤተ ክርስቲያን።
አይደለም። የልብ ቅርጽ ነው።
ነገስታት።
አይደለም። የልብ ቅርጽ ነው ነገስታት። እሺ፣
አሃ፣ እንትን ጋብቻ።
ምን የምን ጋብቻ?
የተክሊል ጋብቻ።
አስተካክዪው ስሙን።
ተክሊል።
ስሙን አስተካክዪው።
በተክሊል ማግባት።
እኮ ምን ይባላል እሱ? ምን ይባላል እሱ?
ቤተ ክርስቲያን።
አይደለም። ምን ይባላል? የቅድም ያልሽው ነገር ምን ይባላል?
ተክሊል።
እኮ እሱ ምን ይባላል?
በተክሊል ማጋባት።
አይደለም። አሁን እኮ ጨርሶታል። አንቺ ስሙን መናገር ነው የቀረሽ።
በተክሊል ማግባት ጋብቻ።
እሱ ምን ይባላል እኮ? ምን ጋብቻ ይባላል?
የተክሊል ጋብቻ።
ሌላ ስሙ።
ስርዓተ ተክሊል።
ሌላ ስሙ።
ተክሊል።
አይደለም።
ወደ በተክሊል እንጋባ።
ኦርቶዶክሳዊ ጋብቻ። ኦርቶዶክሳዊ ጋብቻ በሁለት ይከፈላል አይደል? የማስባን አለ፣ የተክሊል አይደል? ዞሮ ዞሮ የኦርቶዶክሳዊ ጋብቻ የመጨረሻ አንድ እድል አላችሁ። አንድ እድል አላችሁ። እሺ፣ ቁጥር ስንት የመረጣችሁት?
5።
5።
እንዳትዞሪ። ቁጥር 5 መርጧል። ክፈትላቸው። እሺ፣
እዚህ ህብረት ውስጥ።
አይደለም።
ቤተክርስቲያን ውስጥ።
ማሳየት መጠቆም አይቻልም። መጠቆም አይቻልም። በምልክት ብቻ ነው።
ማህበረ ቅዱሳን።
ማህበረ ቅዱሳን። ጎበዝ፣ ጎበዝ። በትክክል መልሰዋል። እሺ፣ ወደ ቦታችሁ ትመለሳላችሁ። እሺ፣ አሁን ደግሞ ወንድማችን ይስላል፣ አንቺ ደግሞ ታሳያለች። ቶሎ ቶሎ ሞከር ነው። ጥያቄ ቁጥር ስንት ነው የመረጣችሁት? አንድ ቁጥር እንክፈትልን። አንድ ቁጥር። እሺ፣ ደቂቃን ተጠቀም። አንድ ደቂቃ አላችሁ። አንድ ደቂቃ አላችሁ። እሺ፣ ሞክሪ።
ጸሎት።
ምን ጸሎት?
አሃዱ።
አይደለም፣ አይደለም። ጎበዝ ጎበዝ።
ጸሎት፣ ቅዳሴ፣ ኪዳን።
አይደለም።
ቅዳሴ፣ ምስባክ።
አይደለም። ከስዕሉ ጋር ማገናኘዋ ከሚስለው ጋር። እሺ።
መስገድ።
አዎ አለ እኮ፣ ተነሳ እኮ።
ኧረ በደንብ አስረዳኝ።
አስረዳ እኮ፣ አስረዳሽ። እሺ እሺ።
እሺ፣ ተመስጦ።
አይደለም፣ አይደለም።
ጸሎት።
ምን ጸሎት? ምን?
ሰዓታት።
አይደለም። ተንስኡ ለጸሎት እንዲህ አለ። ተነሳ እኮ። ይህ ልጅ እኮ ስፖርት አሰራሽ እኮ፣ እንዴ ቁጭ ብድግ አለ እኮ። ከዚህ በላይ እንዴት አድርጎ ያስረዳሽ? ጥሩ ነው። አይ ጥሩ ነው አለ። እድል አላችሁ፣ ገና እድል አላችሁ። ስንት ቁጥር ነው የመረጣችሁ? ሌላ ሶስት ሶስት ክፈትልን። እሺ እሺ።
በእርጋታ መዘመር።
እሱ አስተካኪ። አሁን እዚህ ጋር አስተካኪ። እንግዲህ
በስርዓት መዘመር።
እሱን አስተካኪ፣ አስተካኪ። ጥሩ ነው፣ አሪፍ ብለሽዋል። ትንሽ ነው የቀረሽ።
በስርዓት ማሸብሸብ።
እሷን አስተካኪ። አሁን ደግሞ መጣሽ፣ በጣም መጥተሻል። እንዳትለቂው ይሄን እዛው ላይ በይ ቶሎ ቶሎ።
በስርዓት ማሸብሸብ።
አስተካኪው።
እሺ።
ግለጥል። አሁን ብለዋለች። አንተ ደግሞ በደንብ specifically እንድትለው አድርጋታ። ብለዋለች፣ ብለዋለች። የቀራትን ብቻ ንገራት።
ከግራ ወደ ቀኝ ማሸብሸብ።
አዎ፣ የቀራትን። አዎ።
ከግራ ወደ ቀኝ ማሸብሸብ።
አትሂጂ።
እናሸብሽብ።
አረ ቅድም ያልሽው እሱን አስተካክላት።
በስርዓት እናሸብሽብ።
አዎ።
በስርዓት አሸብሽብ።
እሷን አስተካኪ።
እሺ፣ በስርዓት አሸብሽብ።
በትክክል እኔ አሁን ሴት ስለሆነች አሸብሽብ እንድትል ብቻ ቢን አሸብሽብ የሚለው እንድጠራ ነበር የጠበቁ። ለካ አሸብሽብም ይሆናል። በጣም ግሩም፣ በትክክል ተመልሷል። እሺ፣ የቀራቸው አንድ የመጨረሻ አለ። 6 ቁጥርን ኮምፒውተር ክፈትልን። እሺ። ብሰላት ነው የሚሻለ። ጫና አድርገህ። እሺ፣ እሺ፣ ሂድበት፣ ሂድበት።
ወደ ቤተክርስቲያን እንሂድ።
አይደለም፣ አይደለም።
ወደ ጸሎት እንሂድ።
አስተካኪያት፣ አስተካኪያት።
እሺ፣ እንጸልይ።
በ step አሳያት መጀመሪያ፣ ከዛ ቀጥሎ ያለውን።
እንቁረብ። ላቁርብ፣ እናቁርብ።
በ step ንገራት። ያው ቃላቱን በ step ንገራት።
እንቁረብ። እሺ፣ ወደ ቤተ ክርስቲያን ለጸሎት እንሂድ።
አስተካኪ እሱ በ step እስኪ መጀመሪያ ቃላቷን ይኸውና፣ መጀመሪያ ያለውን በአንድ አሳያት፣ ቀጥሎ በአንድ አሳያት። አዎ።
አብረን ለጸሎት ልሄድ፣ ለጸሎት እንሂድ።
አስተካኪ እሷን።
አብረን እንጸልይ።
ነይ እናስቀድስ። ይኸውልህ ነይ የሚለውን ይኸውልህ ብለህ ከዛ ወደ ሳልከው ቤተክርስቲያን ብትወስዳት እናስቀድስ እንደሆነ እኮ ታውቃለች ልጅቷ።
ብትለኝ።
በጣም ጥሩ ነው። በጣም ጥሩ ነው። በጣም ጥሩ ነው። የዛሬው የጥያቄና መልስ ውድድር በዚህ ተጠናቋል። ቀጣይ የሚቀረን ውጤት ነው። ማን ወደ ቀጣይ ዙር ተላልፎ ወይም ደግሞ ተሸጋግሮ ይሆን? ካፍታ በኋላ እንመለሳለን። ክቡራንና ክቡራት ተመልካቾቻችን ተመልሰናል። ወደ ቀጣይ ዙር ማን እንዳለፈ ወይም ደግሞ ማን እንደተሸጋገረም አውቀናል። በዚህ በእኔ በቀኝና በግራ ሁለት ሰንበት ትምህርት ቤቶች ይገኛሉ። በእኔ በቀኝ በኩል የቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን የፍሬ ሃይማኖት ሰንበት ትምህርት ቤት ተማሪዎች አሉ። በእኔ በግራ በኩል ደግሞ የማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል አክሊለ ምክህነ ሰንበት ትምህርት ቤት አባላት ይገኛሉ። በሁለቱ መካከል ትልቅ ትንቅንቅ ያለበት፣ ፍክክር ያለበት የጥያቄና መልስ ውድድር አሳይተውናል። በውጤታቸው መሰረት ወደ ቀጣይ ወይም ደግሞ ወደ ሶስተኛ ዙር የተሸጋገረው ሰንበት ትምህርት ቤት ቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን የፍሬ ሃይማኖት ሰንበት ትምህርት ቤት አባላት ናቸው። ከ157.5 በማምጣት ወደ ቀጣይ ዙር ተሸጋግረዋል።
በጣም በሚገርም ሁኔታ የማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል አክሊለ ምክህነ ሰንበት ትምህርት ቤት ትልቅ ፉክክር አድርገው በጥቂት ውጤት 56.7 በነጥብ ተለያይተው ወደ ቀጣይ ዙር ማለፍ ሳይችሉ ቀርተዋል። ምንም እንኳ የማኅደረ መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ካቴድራል አክሊለ ምክህነ ሰንበት ትምህርት ቤት ወደ ቀጣይ ዙር ማለፍ ባይችሉም እስካሁን ለነበራቸው አገልግሎትና ከዚህም በኋላ ከማኅበረ ቅዱሳን ጋር ቤተክርስቲያንን ለሚያገለግሉት አገልግሎት ዛሬም ደግሞ ላሳዩት ንቁ ተሳትፎ የማኅበረ ቅዱሳን የዜማና የኪነ ጥበባት ማዕከል ይህንን የምስጋና ደብዳቤ አበርክቶላቸዋል ማለት ነው። ይህንንም ያንንም የሚመጣውንም ያለፈውንም ያደረገ ቅዱስ እግዚአብሔር ዛሬም ዘወትርም በፈጠረው አንደበት ሁሉ የተመሰገነ ይሁን። ሳምንት ስንገናኝ በአዲስ ዙር ወይም ደግሞ በሶስተኛው ዙር የጥያቄና መልስ ውድድር እንገናኛለን። ለዛሬ ግን ኃያሉን አምላካችንን ቅዱስ እግዚአብሔርን በማመስገን የዕለቱን መርሃ ግብራችንን እንፈጽማለን። እግዚአብሔር ይመስገን።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እግዚአብሔር ይመስገን። ለዚህ
ያደረሰን፣ ለዚህ ያደረሰን
እግዚአብሔር ይመስገን።
ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
አሜን። አምላካችን የቅዱሳን አምላክ ቅድስት ሥላሴ ፈጣሪያችን እግዚአብሔር በፈጠረው አንደበት ሁሉ የተመሰገነ ይሁን። እስከ ሳምንት መልካም ሳምንት።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ